رسول الله يا حبيب الله، يا رسول الله يا حبيب الله، روحي فداك، كلي فداك، ولدي فداك، أهلي فداك، نفسي فداك يا رسول الله.
الصلاة عليك يا زين العمامة، يا رسول الله اشفع في القيامة. الصلاة عليك يا زين.
الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين. أما بعد፣ የተከበራችሁና የተወደዳችሁ የአሱና ቲቪ ተከታታዮች፣ ዛሬም ስለ ነቢያችን ዓለይሂ ሰላቱ ወሰላም ዊላዳ የተወለዱበት ስለተወለዱበት ቦታ የሚናገረውን ጉዳይ ኢንሻአላህ ለማስቀጠል ነው የተገናኘ ነው። ባለፈው አንስተን የነበርነው ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበት ቦታ ሱቁ ለይል የሚገኘው ቦታ እንደነበረ፣ እንዲሁም ደግሞ በቦታው ላይ ያለው ምልክት ራሱ አንዳንድ ትልልቅ ዑለማዎች እንደጠቀሱ፣ ከዚያ በኋላ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ተገርዘው ነው የተወለዱት ወይስ ደግሞ አይደለም፣ አያታቸው ናቸው የገረዟቸው ወይስ ጅብሪል ነው ዓለይሂ ሰላቱ ወሰላም የገረዟቸው የሚለውን ነገር አንስተን የተለያዩ ዑለማዎች የጠቃቀሷቸውን ነገር አንስተናል። ከነዚያ መካከል አልሐፊዝ አቡ ዓብዲላህ አልሐኪም እሳቸው ወቀድ ተዋተረት አልአኽባር አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ውሊደ መኽቱነን መስሩራ ማለታቸውን ያንን አያይዘን ይህንን ጉዳይ ሙተዋቲር በሆነ መልኩ በጣም በተደጋጋሚ ብዙ ነገሮች መጥተዋል መረጃ የሚሆኑ ብለው ጠቅሰው፣ ነገር ግን አንዳንድ ዑለማዎች ያንን አስተያየት እንደሰጡበት ለምሳሌ አልሐፊዝ አልዛሀቢ እንዲሁም ኢብኑ ከሲር ይህንን አስመልክተው እንደተናገሩ አንስተን ነበር። ከዚያው ቀጥለን ኢንሻአላህ የተቀሩትን ነጥቦች እናነሳለን። قال القسطلاني في المواهب اللدنية: وأجيب باحتمال أن يكون أراد بتواتر الأخبار اشتهارها وكثرتها في السير لا من طريق السند المصطلح عليه عند أئمة الحديث. القسطلاني የቡኻሪ ሻሪሕ ናቸው። المواهب اللدنية የተባለ ኪታብ አላቸው። በዚህ ኪታብ ላይ ምን ይላሉ? የሐኪም ንግግር አልሐኪም የተናገሩት ንግግር ወቀድ ተዋተረት አልአኽባር የሚለው ንግግራቸው በምን ሊወሰድ ይችላል? ኡጂበ باحتمال أن يكون أراد بتواتر الأخبار اشتهارها። ተዋተረት ሲሉ ሙሽተሂር ሆኗል ተሰራጭቷል ለማለት ፈልገውበት ነው። በዚህ መልኩ መልስ ይሰጥበታል እንጂ ወከስረተሃ ፊ ሲየር በሲራ ኪታቦች ላይ በብዛት ተጠቅሷል የሚለውን ነገር እንጂ ላ ሚን ጠሪቅ ሰነድ አልሙስጠለሕ ዐለይሂ ዒንደ አኢመት ልሐዲስ የሐዲስ ዑለማዎች ዘንድ የሐዲስ ምሁራን ታላላቅ ዑለማዎች ዘንድ እነሱ ጋር መግባቢያ ቋንቋ የሆነው ተዋቱር የተባለው ነገር እሱን ፈልገውበት አይደለም። ይሄ እነሱ ዘንድ በዑርፍ ይሄ ሐዲስ ሙተዋቲር ነው ከተባለ በጣም ብዙ ሪዋያዎች መጥተዋል፣ በብዙ መልኩ ተዘግቧል። በፍጹም ስህተት ሊሆን አያመችም ማለት ነው። ያኒ እውነተኝነቱ የተረጋገጠ ነው የሚሆነው። በተዋቱር የመጣ ሐዲስ ከሆነ ይሄ ዑለማዎች የተዋወቁበት ንግግር ሙተዋቲር የሚሉት እሱ ከተፈለገበት በፍጹም ሌላ ነገር ሌላ ሪዋያ ከመጣ ተመላሽ ነው የሚሆነው። ለምን? ሙተዋቲርን መቋቋም ስለማይችል። ስለዚህ የሐኪም ንግግር ይህንን አስበውበት ሳይሆን በሲራ ኪታቦች ላይ በብዛት ተጠቅሷል፣ ተሰራጭቶ ይገኛል ለማለት ፈልገውበት ነው ብለን በዚህ መልኩ መልስ ይመለሳል ይላሉ አልቀስጠላኒ። ቁልቱ ይላሉ የኪታቡ አዘጋጅ፣ والأخبار المثبتة لولادته صلى الله عليه وسلم مختونا وردت عن أبي هريرة وابن عباس والعباس وابن عمر وأنس رضي الله عنهم. ነቢዩ عليه الصلاة والسلام ተገርዘው ነው የተወለዱት የሚለው ሐዲስ አቡ ሁረይራ፣ ኢብኑ ዓባስ እንዲሁም አባታቸው አልዓባስ እንዲሁም ኢብኑ ዑመር ዓብዱላህ ኢብኑ ዑመር እንዲሁም አነስ እና እነዚህ ጠቅላላ ሰሓባዎች የዘገቡት ሐዲስ ላይ ማለት ሁሉም በየራሱ ከነሱ የተዘገበ ሐዲስ ላይ መጥቷል።
لكن في طرقها مجاهيل፣ ነገር ግን እነዚህ ሐዲሶች ላይ የእነዚህ ሐዲሶች ሰነድን ስንመለከት ሰነዱ ላይ እከሌ ከከሌ ነገረኝ እየተባለ የሚጠቀሰው ሰንሰለት ላይ ስናይ ያልታወቁ መጅሁል የሆኑ ሰዎች እዛ ውስጥ ይገኛሉ፣ መጃሂሎች አሉ። أو شديد الضعف ወይም ደግሞ በጣም ደካማ የሆኑ ሰዎች እዚህ ሰነድ ውስጥ እዚህ ሰንሰለት ውስጥ ይገኛሉ። أو من يسرق الحديث ሐዲስን የሚሰርቁ የሚባሉ ሰዎችም እዛ ውስጥ የተገኙም አሉ አንዳንዶቹ ሰነዶች ላይ። أو يسوي الأسانيد ሌሎቹ ደግሞ ተድሊስ የሚባልን ነገር የሚሰሩ تسوية الإسناد የሚባለው ምንድነው? ለምሳሌ ሲቃ የሆነ ሰው መሀል ላይ ደግሞ ደካማ የሆነ ሰው ይጠቀስና ከዚያ በኋላ ደግሞ ሲቃ የሆነ ሰው ይጠቀሳል። ምን ያደርጋሉ አንዳንድ ሰዎች? ይሄኛው መሀል ላይ ያለው ሰው ደካማ መሆኑ ሰዎች ሑፋዞች ስለሚያውቁት አሃ ይሄ ሐዲስማ ደካማ ነው የሚሆነው፣ ምክንያቱም መሀል ላይ ያለው ሰው ወይ ውሸታም ሰው ነው ወይ ደግሞ በጣም ሕፍዙ ሰይእ የሆነ መሸምደድ ችሎታ የሌለው በጣም ደካማ ሰው ነው መሀል ላይ ያለው ተብሎ ሐዲሳቸው እንዳይመለስባቸው አንዳንድ ሙደሊሶች ምን ያደርጋሉ? መሀል ላይ ያለውን ሰው ያወጡትና እነዚያን ሲቃዎቹን ያገናኟቸዋል። ይሄ ተስዊየቱል ኢስናድ ይሉታል። ከዚያ በኋላ ሰው በሚያየው ሰዓት ታማኝ ከታማኝ ያወራው ነው ብሎ ይወስደዋል። አንዳንዶች ማለት ነው። በቀላሉ የሚታለሉ ሰዎች፣ ሑፋዞቹ ኑቃዶቹ ግን በጣም ጥልቅ እውቀት ያላቸው ግን በደንብ መርምረው ይደርሱበታል። እዚህ ቦታ ላይ እከሌና እከሌ እኮ አልተገናኙ የሚለውን ነገርን ያውቁታል። መሀል ላይ ሐዝፍ የተደረገ የተሰረዘ ሰው እንዳለ፣ መሀል ላይ ያልተጠቀሰ ሰው እንዳለ ያውቃሉ። በዚህ መልኩ ይደርሱበታል እዚህ ላይ ችግር እንዳለ። እና አንዳንዱ ሰነድ ላይ ምን አለበት? መን ዩሰዊ አልአሳኒድ ኢስናዶችን አስተካክሎ መሀል ላይ ደካማውን ሐዝፍ እያደረገ እየቀነሰ ወይ ስሙን እየቀየረ እያስገባ ደካማነቱ እንዳይታወቅ እንዲህ አድርጎ የሚያታልሉ ሰዎች የዘገቡት ነው። ስለዚህ ምንም እንኳን ከአቡ ሁረይራ ተወርቷል ቢባልም፣ ከእብኑ ዓባስ ተዘግቧል ቢባልም፣ ከእብኑ ዑመር ተዘግቧል ቢባልም፣ ከዓባስ ከአነስ ተዘግቧል ቢባልም፣ ነገር ግን በዋናነት የምንመረምረው ሰነዱን ነው። አንድ ሰው ብድግ ብሎ ተነስቶ ኢብኑ ዓባስ እንደዚህ ያሉ ቢል እኮ ኢብኑ ዓባስ ብለዋል ማለት አይደለም። ወይ ደግሞ عن أبي هريرة عن رسول الله صلى الله عليه وسلم ቢል መጀመሪያ የምንጠይቀው እዛ አቡ ሁረይራ ጋር ከመድረስ በፊት ወይም ኢብኑ ዓባስ ጋር ከመድረስ በፊት ብዙ መስመሮች አሉ፣ እስኪ እነማን ናቸው ንገረን ነው የሚባለው። አቡ ሁረይራ እንዲህ ብለዋል ከተባለ በቃ ብለዋል ተብሎ አይወሰድም በአንድ ጊዜ። አንተና እነሱ መካከል ብዙ ሜዳና ቁልቁለት ሸንተረር አለ። እዛ እስክደርስ ድረስ ማን ናቸው መሀል መሀል ያሉት እስኪ ንገረን ይባላል። እና ከአቡ ሁረይራ ከፉላን ከፉላን ተዘግቧል መባሉ ብቻ ጠንካራ አያደርገው። እኛ አሁን እየተነጋገርን ያለነው ስለ ዲን ጉዳይ ነው። ስለ መሰረታዊ ጉዳዮች፣ ጠቃሚ ጉዳዮች ነው እያወራን ያለነው። ዲናችን ዝም ብሎ በወሬ ብቻ እንደማይሆን፣ ማስረጃ እንደሚጠየቅ፣ እከሌ ከእከሌ ያወራው ሲባል በደንብ እንደሚመረመር፣ እንደሚፈተሽ የዲናችንን ጥንካሬ የምንማርበት ነገር ነው ይህ ነገር። ናም በሲራዎች ላይ በመውሊድ ኪታቦች ላይ በተደጋጋሚ እንሰማለን ውሊደ መኽቱነን የሚባልን ነገር ማለት ነው። አይደለም ብለን መደምደም አንችልም። ነገር ግን ሰሒሕ የሆነ ሐዲስ መጥቶለታል ብለንም ደግሞ ማስረጃ አድርገን ልናቀርበውም ደግሞ አንችልም። ይሄ ጉዳይ የሲራ ጉዳይ ስለሆነ በአንዳንድ ጉዳዮች በቃ እሽቲሃር ካለው እንለፈው ብለን ልናልፈው እንችላለን። እንደ ተድቂቅ መተን ካየን ግን ለዚህ ነገር ምን ማስረጃ አለ ብንባል ግን ደረታችንን ነፍተን ይሄ ሰሒሕ የሆነ ሐዲስ አለበት ብለን የምናወራበት ነገር አይኖረንም። ይሄ ሚን ሐይሱ አልአማና ነው። አማና ሸርዕያ ላይ አንድ ሰው ማስረጃ ሳይኖረው ይሄ ነገር ማስረጃ ያለው ሰሒሕ ነው ብሎ ድርቅ ብሎ መከራከር የለበትም። ማስረጃ ከሌለው የለውም ነው ብሎ ማለት ያለበት ማለት ነው። وكذلك الأخبار النافية ضعيفة ليس فيها ما يقتضي ترجيحها። አሁን ደግሞ በደንብ ልብ እንበል። ነቢዩ ዓለይሂ ሰላቱ ወሰላም ተገርዘው ነው የተወለዱት የሚለው ይሄንን የሚያሰብት ሰሒሕ የሆነ ሐዲስ አልተገኘለትም። እሺ፣ አይ ሳይገረዙ ነው የተወለዱት የሚለው ደግሞ ነፍ የሚያደርገው ደግሞ ይህንም እንደዚሁ ለዚህም ወከዛሊከ አልአኽባሩ ናፊያ የዚህን ነገር ነፍ የሚያደርግ ይህን ነገር አይ አልሆነም ተገርዘው አይደለም የተወለዱት የሚል አሐዲሶችም እነሱም ደግሞ ضዒፋ ናቸው፣ ደካማዎች ናቸው። እነዚህም ሐዲሶች ደካማዎች ናቸው። ለይሰ ፊሃ ማ የቅተዲ ተርጂሐሃ፣ እነሱን አንዱን በአንዱ ላይ ተርጂሕ የማረግ አቅም የለም፣ ወይ ደግሞ አንዱን ሌላኛው ላይ ይበልጣል ወይም አመዛኝ ነው ብለን ልንወስድበት የምንችልበት ማስረጃዎች የሉንም ማለት ነው። ለይሰ ፊሃ ማ የቅተዲ ተርጂሐሃ፣ ይህንን ደካማ የሆነን ሐዲስ አይ ተገርዘው አይደለም የተወለዱት የሚሉትን ሳይገረዙ ነው የተወለዱት የሚል ሐዲሶች ደግሞ ደካማዎች ስለሆኑ እነዚያ ላይ አመዛኝ ይሆናሉ ብለን ደግሞ ልንፈርድም ደግሞ አንችልም። ወሊዛሊከ ተወቀፈ አልኢማሙ አሕመዱ ፊል አምር። ለዚህ ነው አልኢማም አሕመድ ኢብኑ ሐንበል ረዲየላሁ ዐንሁ በዚህ ጉዳይ ላይ ተወቁፍ አድርገዋል። ተገርዘው ነው የተወለዱትም አልልም፣ አይ ሳይገረዙ ነው የተወለዱትም አልልም ብለው ተወቁፍ አድርገዋል። ይሄ አማና ሸርዕያ የሚባለው ነገር ነው ማለት ነው። ሑፋዞች ስለ ሐዲስ ሲናገሩ መርምረው በደንብ ፈትሸው ነው እንጂ ዝም ብሎ ደካማ የሆነ ሐዲስ ተገኘና ብሎ ዝም ብለው አያስገቡትም። በቃ ይሄ ማለት እንደዛ ነው ማለት ነው ብለው አይወስዱም፣ ይመረምራሉ። ይሄ ዲናችን ነው። فعن المروزي قال سئل أبو عبد الله يعني أحمد هل ولد النبي صلى الله عليه وسلم مختونا؟ قال الله أعلم، ثم قال لا أدري. المروزي ምን ይላሉ? ሰይዱና አቡ ዓብዲላህ አሕመድ ብኑ ሐንበል ተጠየቁ። አሕመድ ብኑ ሙሐመድ ብን ሐንበል ተጠየቁ። ነቢዩ ዓለይሂ ሰላቱ ወሰላም ተገርዘው ነው የተወለዱት ተብለው ሲጠየቁ አልኢማም አሕመድ ምን አሉ? አላሁ አዕለም አሉ፣ አላህ ያውቀዋል አሉ። ከዚያ በኋላ ደግሞ ምን አሉ? ላ አድሪ አሉ፣ አላውቅም አሉ። ምክንያቱም በዚህ ጉዳይ ላይም እንዲህ አይነት ነገሮች መጥተዋል፣ በዚህ ጉዳይም እንዲህ አይነት ነገር መጥቷል። አንዱን ሌላው ላይ ተርጂሕ አድርገን የምንወስድበት ነገር የለንም ማለት ነው። ከነጭራሹ ስለዚህ ጉዳይ አልተወራም ማለት አይደለም። ሐዲሶች አሉ፣ ነገር ግን መጃሂሎች በጣም የማይታወቁ ሰዎች ሰነድ ውስጥ አሉበት፣ ወይ ደግሞ ኢስናድን የሚያበላሹ ሰዎች፣ ወይ ደግሞ ሐዲስን የሚሰርቁ ሰዎች፣ ደካማ ሰዎች አሉበት ተብሏልና ይህን ማስረጃ አይወሰድም። አልተገረዙም እንዳይሉ ደግሞ ያን ጉዳይ የሚጠቅሱ ሐዲሶች ደግሞ ደካማዎች ናቸው። ለዚያ ሲሉ ላ አድሪ አሉ ሊማም አሕመድ፣ አላውቅም። ይሄ እኛም በማናውቀው ጉዳይ ላይ ስንጠየቅ ላ አድሪ ማለት እንዳለብን የሚያስተምረን ነው። አልኢማም አሕመድ ብኑ ሐንበል ባሕር ነበሩ። በጣም የሐዲስ ባሕር ነበሩ። በጣም ትልቅ ዓሊም ነበሩ። ፊቅህ ብቻ አይደለም። ወካነ ሓፊዘን ሙትቂነን፣ ነገር ግን መዓ ዛሊከ የማያውቁት ነገርን ሲጠየቁ አላውቅም ማለት ነው። ወቃለ አልሓፊዙ አልዒራቂዩ ፊ መውሊዲሂ፣ አልሓፊዙ አልዒራቂ ደግሞ በመውሊዳቸው ላይ ምን አሉ? وقد استفتي عن هذا بحلب في حدود 50 و600، فصنف فيها شخص يعرف بابن طلحة تصنيفا، وحكى فيه عن أبي عبد الله الترمذي الحكيم أنه ولد مختونا، وتعقبه العلامة كمال الدين ابن العديم صاحب تاريخ حلب، فصنف فيها تصنيفا سماه الملحة في الرد على ابن طلحة، فأبدع وأجاد، وذكر فيه اختلاف الآثار في كونه ولد مختونا أو ختنه جده عبد المطلب أو ختنه جبريل، وذكر ما ورد في ذلك من الآثار وضعفها كلها، وأنه لا يثبت في هذا شيء من ذلك والله أعلم. الحافظ العراقي በመውሊድ ኪታባቸው ላይ የመውሊድ ኪታብ አላቸው። ምን አሉ? وقد استفتي عن هذا بحلب፣ ኢብኑ ጠልሓ የተባሉ ሰው ሐለብ ከተማ ውስጥ፣ ሶሪያ ውስጥ ነች የምትገኘው። የሐለብ ከተማ ውስጥ في حدود 50 و600 በ650 ሂጅራ አካባቢ ይላሉ። በ650 ሂጅራ አካባቢ ላይ ተጠየቁ ስለዚህ ጉዳይ ማለት ነው። ፈሰነፈ ፊሃ ምን አደረጉ? ተስኒፍ አደረጉ፣ ኪታብን ጻፉ። እኚህ ሰው ሸኽሱን ዩዕረፉ ቢብኒ ጠልሐተ አንድ ኪታብን ሪሳላን አዘጋጁ። ተስኒፈን ወሐካ ፊህ عن أبي عبد الله الترمذي الحكيم أنه ولد مختونا፣ ከአቢ ዓብዲላህ الترمذي الحكيም ከእኚህ ሰው ነቢዩ ዓለይሂ ሰላቱ ወሰላም ተገርዘው ነው የተወለዱት ብሎ እዛ ላይ ጠቀሰ። ከዚያስ ወተዓቀበሁ ልዓላመቱ ከማሉዲን ኢብኑ ልዓዲም፣ ከማሉዲን ኢብኑ ልዓዲም የተባሉት ደግሞ ዓላማ ታላቅ ዓሊም ኢብኑ ጠልሓ የጻፉት ላይ استدراك አደረጉ፣ ተዓቁብ አደረጉ። አይ ይህማ በዚህ መልኩ አይደለም የሚጠቀሰው አሉ። صاحب تاريخ حلب፣ ታሪክ ሐለብ የተባለ ኪታብ ባለቤት ናቸው። እሳቸው ደግሞ እንደገና فصنف فيها تصنيفا ሌላ ኪታብን ደግሞ ተአሊፍ አደረጉ። ይሄ የዑለማዎች ሸእን ነው። አንድ ነገር ሲጠቀስ እንዲህ ነው ተብሎ በስተት ከተነገረ ስህተትን ካዩ ያ ሰው በህይወት ካለ ሄደው ያናግሩታል። ይህ የጻፍከው ነገር ስህተት አለበትና አስተካክለው ወይም ሰርዘው ይሉታል። ይሄ ዑለማዎች ለዲን አማና ስለሚጨነቁ ነው። የዲን አማና ደግሞ ከገንዘብ አማና ስለሚበልጥ ነው። እና ያ ሰው በሐያት ከሌለ ደግሞ ከረጅም ጊዜ በኋላ የመጡ ዑለማዎች ከሆኑ ያንን ነገር ሲያነቡ ተስኒፍ ያዘጋጃሉ። እንደገና ኪታብ ያዘጋጁና ይህ ነገር ስህተት ነውና ትክክለኛው መልስ ይሄ ነው ብለው እንደገና ያዘጋጃሉ። ምን ብለው ሰየሙት ተስኒፋቸውን? ሰማሁ አልሙልሐተ ፊ ረድ ዐለ ብኒ ጠልሐ፣ አልሙልሐ ፊ ረድ ዐለ ብኒ ጠልሐ ብለው ኪታብን ጻፉ። ያ ኢብኑ ጠልሐ የጠቀሰው ነገር ስህተት ነው ለማለት ነው። በዚህ መልኩ በአንድ መልክ አይገለጽም። ፈአብደዐ ወአጃድ፣ በጣም ጥሩ ነገርን የጻፉት እኚህ ሰው ከማሉዲን ኢብኑ ልዓዲም ወአጃደ በጥሩ መልኩ ረድ ጽፈዋል፣ ለየት ባለ መልኩ። ወዘከረ ፊህ በዚህ ኪታባቸው ላይ በዚህ የረድ ኪታባቸው ላይ ምንን ጠቅሰዋል? اختلاف الآثار يعني አታሮች የተዘገቡ ነገሮች መለያየታቸውን፣ في كونه ولد مختونا يعني ተገርዘው ነው የተወለዱት በሚል፣ أو ختنه جده ዓብዱልሙጠሊብ አይ አያታቸው ዓብዱልሙጠሊብ ነው የገረዟቸው የሚልም ነገር አተር እንዳለ፣ أو ختنه جبريل ጅብሪል ነው የገረዟቸው የሚልም አተር እንዳለ ይሄንን ጠቀሱ። وذكر ما ورد في ذلك من الآثار እነዚህንም እንዳሉ አታሮች ይሄ በዚህ መልኩ ተጠቅሷል፣ ይሄኛው በዚህ መልኩ፣ ይሄኛው ከነከሌ ተዘግቧል ብለው ሁሉንም ጠቀሱ። በዚህ ጉዳይ የሚወሩትን ሐዲሶች ማለት ነው። ወضعفها كلها ከዚያ በኋላ ሁሉም እነዚህ ሐዲሶች ደግሞ ደካማዎች ናቸው ብለው ገለጹ። ወአነሁ ላ የثቡቱ ፊ ሃዛ ሸይኡን ሚን ዛሊክ ከዚህ ከጠቀስኩት ነገር አንዱም ሳቢትና ሰሒሕ የሆነ የለም ብለው ወላሁ አዕለም ብለው ደመደሙ ማለት ነው። ወሚማ ዘከረሁ ኢብኑ ልዓዲም፣ ኢብኑ ልዓዲም ከጠቀሱት ውስጥ በዚህ ኪታባቸው ላይ አልሙልሐ ፊ ረድ ዐለ ብኒ ጠልሓ ያሉት ኪታብ ላይ أن كثيرا من الناس يولد غير محتاج إلى ختان ምን ብለው ጠቅሰዋል? ብዙ ልጆች አንዳንዴ ሲወለዱ መግረዝ በማያስፈልጋቸው ሁኔታ መገረዝ በማይፈልጉበት ሁኔታ ሆነው ይወለዳሉ። فالولادة مختونا ليست من خصائصه صلى الله عليه وسلم ተገርዞ መወለድ የነቢዩ ዓለይሂ ሰላቱ ወሰላም ኸሳኢስ ውስጥ እሳቸው ብቻ የሆኑበት ወይም እሳቸውን ብቻ የሚለይ ነገር ተብሎ አይገለጽም። የነቢዩ ኸሳኢሶች ምንላቸው አሉ። ነቢዩ ከሌላው የሚለዩባቸው ነገሮች የተለዩ ደረጃቸው ከፍ ያለ መሆኑን የምንገልጽባቸው ነገሮች አሉ፣ የእሳቸው ብቻ የሆኑ ሌሎች ላይ ማናያቸው። ይህን ተገርዞ መወለድ የሚባል ነገር ግን ከኸሳኢሳቸው ውስጥ የእሳቸው ለብቻ ተብሎ የሚደረግ ነገር ውስጥ አይመደብም አሉ። ምክንያቱም አንዳንድ ልጆች ሲወለዱ መገረዝ በማያስፈልገው መልኩ ሆነው ይወለዳሉ። وقد كان العرب لا تعتد بصورة الختان أي بهيئته وعلامته فلا يعتبرها مزية من غير ختان، فلا تعتبرها مزية من غير ختان. من قالوا عربوች لا تعتد بصورة الختان أي بهيئته وعلامته يعني يا መገረዝን ምልክት ወይ ደግሞ ሀይአውን ሁኔታውን ያንን እንደ ትልቅ ነገር አድርገው አይቆጥሩትም ነበረ። ፈላ ተዕተቢሩሃ መዝያ አንድ ሰው ሲወለድ እንደዚያ ሆኖ መውጣቱ መገረዝ ሳያስፈልገው መወለዱ ይህንን መዝያ ብለው አይወስዱትም። ፈላ ተዕተቢሩሃ መዝየተን ሚን ገይሪ ኺታን ያኒ ያለ ኺታን መሆኑን ወይ ደግሞ መገረዝ ማያስፈልገው መሆኑን በዚያ መልኩ መወለዱን ካዩ ይሄ በጣም ትልቅ ነገር ነው ብሎ መዝያ ነው ብለው አይወስዱትም። ወተረ አልፈዲለተ ፊል ኺታን ነፍሲሂ እንዲያውም አረቦች እንደ احتفال የሚያደርጉለት ልጁ በሚገረዝበት ጊዜ ነው። ያንን ነው መገረዙን ነው እንደ ሐፍል አድርገው የሚያስቡት። ወተፍኸሩ ቢሂ ይፎክሩበታል እንደውም ያንን ነገር ማለት ነው። ወቀድ በዐሰ አላሁ ዐዘ ወጀለ ነቢየና ሚን ሰሚም ልዓረብ፣ አላሁ ተዓላ ነቢዩን ዓለይሂ ሰላቱ ወሰላም ደግሞ ነቢያችንን ከዓረቦች ከምርጦቹ ዓረቦች ውስጥ ነው እሳቸውን የፈጠረው የላከው። ወኸሰሁ ቢሲፋት ልከማል ሚን አልኸልቅ ወልኹሉቅ፣ በአፈጣጠርም ሆነ በስነ ምግባር በተለዩ ባህሪያቶች በተሟሉ ባህሪያቶች አላሁ ተዓላ ለይቷቸዋል። فكيف يجوز أن يكون ما ذكر من كونه صلى الله عليه وسلم مما تميز به النبي صلى الله عليه وسلم وتخصص؟ ታዲያ ይሄ ነገር ተገርዘው ነው የተወለዱት የሚለው ነገር ታዲያ እንዴት ለነቢዩ ዓለይሂ ሰላቱ ወሰላም ኸሳኢስ ተብሎ እሳቸውን ለብቻ የለየ ነገር ተብሎ ማንም የማይሆንለት ነገር ተብሎ እንዴት ይወሰዳል? እሳቸው ደግሞ ከዓረቦች ነው የተወለዱት። ያኒ ምን ለማለት ነው? ከአነ እብን አልዓዲም የሚል ኢላ አነሁ ውሊደ ገይረ መኽቱን። ያኒ የኢብን አልዓዲም ንግግር ከማሉዲን የሚያዘነበለው ወዴት ነው? አይ ተገርዘው ተወለዱ የሚለውን አለመቀበልና ሳይገርዙ ነው የተወለዱት የሚለው ወደዚያ ማዘንበል ነው የሚሆነው። ላኪን ላ ዩሰሪሑ ቢዛሊከ፣ ነገር ግን በተስሪሕ እንደዛ ነው ብሎ መግለጽ አይችሉም። ለምን? ያንን በተመለከተ የመጡ ሐዲሶችም ደካማ ስለሆኑ ማለት ነው። በዚህ ጉዳይ ላይ የመጡ ሐዲሶችም ደካማ ስለሆኑ አዎ ሳይገረዙ ነው የተወለዱት ብለውም መደምደም አልቻሉም። ነገር ግን ዝንባሌያቸው ወደዚያ ይመስላል ማለት ነው። ከዚያ ቀጥሎ የሚመጣ አተር አለ። ሁለት አተሮች። ፈስሉን አተራኒ ፊ ተስሚየቲሂ ሰለላሁ ዐለይሂ ወሰለም ሙሐመደን ወአሕመድ። ነቢዩ ዐለይሂ ሰላቱ ወሰላም ሙሐመድ እና አሕመድ ተብለው የተሰየሙበት ምክንያት ወይም ስለዚህ ጉዳይ የሚጠቅሱ ሁለት አተሮች አሉ። እነሱን ኢንሻአላህ ከአፍታ ቆይታ በኋላ ተመልሰን እናያቸዋለን። ሳትርቁ ጠብቁን።
يا رسول الله يا حبيب الله، يا رسول الله يا حبيب الله، روحي فداك، كلي فداك، ولدي فداك، أهلي فداك، نفسي فداك يا رسول الله.
الصلاة عليك يا زين العمامة، يا رسول الله اشفع في القيامة. الصلاة عليك يا زين.
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። የቁሉ ልሙአሊፍ ረሒመሁላህ ወሐፊዘሁላህ ፈስሉን አተራኒ ፊ ተስሚየቲሂ ሰለላሁ ዐለይሂ ወሰለም ሙሐመደን ወአሕመድ። ነቢዩ ዐለይሂ ሰላቱ ወሰላም ሙሐመድና አሕመድ ተብለው ስለመሰየማቸው በዚህ ሁለት ስሞች መጠራታቸው የሚገልጹ ሁለት አተሮች ናቸው። بالإسناد إلى الحافظ محمد بن سعد البغدادي في طبقاته قال أخبرنا محمد بن عمر بن واقد الأسلمي قال حدثني قيس مولى عبد الواحد عن سالم عن أبي جعفر محمد بن علي يعني الإمام محمدا الباقر قال أمرت آمنة وهي حامل برسول الله صلى الله عليه وسلم أن تسميه أحمد. ይህንን እስከ ሐፊዝ ሙሐመድ ኢብን ሰዓድ አልበግዳዲ በሚደርስ ሰነድ ነው የሚጠቅሱት። ሰነዳቸውን ከጠቀሱ በኋላ አልኢማም ሙሐመድ አልባቂር ምን ይላሉ? ቃለ ኡሚረት አሚና፣ አሚና ታዘዙ፣ ወሂየ ሓሚሉን ቢረሱልላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩን ዐለይሂ ሰላቱ ወሰላም አርግዘው ባለበት ጊዜ አርግዘው ሳለ አን ቱሰሚየሁ አሕመድ፣ አሕመድ ብለሽ ሰይሚው ተብለው ታዘዙ። ወወረደ አነ ኡመሁ ኡትየት ሒነ ሐመለት ብሂ ፈቂለ ለሃ አን ቱሰሚየሁ ሙሐመዳ። በሌላ ደግሞ ሰነድ እንዲህ የሚል መጥቷል። እናታቸው ነቢዩን ዐለይሂ ሰላቱ ወሰላም ባረገዘች ጊዜ ፈቂለ ለሃ እንዲህ ተባለች፣ አን ቱሰሚየሁ ሙሐመዳ፣ ያኒ ሙሐመድ ብለሽ ሰይሚው ተባለች ይላሉ። ያኒ አሚናህ በዚህ ታዘዋል፣ ሙሐመድ ብለሽም ሰይሚው ተብለው። ወወረደ አይضን አነ ጀደሁ ዐቀ ዐንሁ ፊ ሳቢዕ ሚን ዊላደቲሂ። ሌላው ደግሞ በዚህ ዙሪያ የመጣ ነገር አያታቸው ዓብዱልሙጠሊብ በሰባተኛው ቀናቸው በተወለዱ በሰባተኛው ቀን፣ ያኒ በተወለዱ በሰባተኛው ቀን ማለት ሰኞ ቀን ተወልደው እሁዱኑ ማለት ነው። 7 ቀን የሚሞላው በዚህ መልኩ ነው። ሰኞ እስከ ሰኞ ከሆነ 8 ቀን ነው የሚሆነው እና በተወለዱ በሰባተኛው ቀን ምን አደረጉላቸው? ዓቃ ዐንሁ ዓቂቃ አደረጉላቸው፣ አረዱላቸው ማለት ነው። ወሰማሁ ሙሐመዳ ሙሐመድ ብለውም ሰየሟቸው የሚልም መጥቷል። ፈለማ ሱኢለ ዐን ዛሊክ ስለዚህ ነገር ሲጠየቁ ከዚህ በፊትም አልፎልናል ይህ ነገር፣ ለምንድነው ሙሐመድ ብለህ የሰየምከው? ከአያቶቹ ውስጥ ይሄ ስም አልነበረም አልተለመደም ተብለው የተጠየቁ ጊዜ ወአነሁ ለይሰ ሁወ ሚን አስማኢ አባኢሂ ከአያቶቻቸው ከአባቶቻቸው ሲባል አያቶቻቸው ውስጥ ሙሐመድ የሚባል ሰው አልነበረም፣ ለምንድነው ሙሐመድ ያልከው ሲባሉ አጃበ ቢአነሁ አራደ አን ዩሕመደ ፊ ሰማኢ ወልአርድ በሰማይና በምድር እንዲመሰገን ፈልጌ ነው፣ ምስጉን እንዲሆን ፈልጌ ነው ብለዋሉ። ወለም የጅመዕ አሐዱን በይነ ልስመይን ቀብለሁ ሰለላሁ ዐለይሂ ወሰለም ከነቢዩ ዐለይሂ ሰላቱ ወሰላም በፊት እነዚህን ሁለት ስሞች በአንድ ላይ የሰበሰበ ማንም የለም። ሁለቱን ስሞች አሕመድና ሙሐመድ ተብሎ በአንድ የተሰየመ ሰው የለም። ወለደዓ አሐዱ ሚን አልቂለቲ አልቀሊለቲ አለዚነ ተሰመው ቀብለሁ ቢስሚሂ ንቡወህ እንዲሁም ደግሞ ከእሳቸው በፊት ደግሞ ሙሐመድ ተብለው ከተሰየሙት ውስጥ አንዱም ደግሞ ንቡዋን ኢዲዓ ያረገ የለም። ወለደዓሃ ለሁ አሐዱን ማንም ሰው ሌላ ሰው ደግሞ እሱ እኮ ነብይ ነው ብሎ ደግሞ ኢዲዓ ያረገለትም የለም። ያኒ ለራሱ ሙሐመድ ከተባሉት ውስጥ አንዱ እኔ ነብይ ነኝ ብሎ የመጣ የለም። እንዲሁም ደግሞ ወለደዓሃ ለሁ አሐዱን ሌላ ሰው ደግሞ መጥቶ አንተ እኮ ነብይ ነህ ብሎ ደግሞ ለሱ ኢዲዓ ያረገለትም የለም። ሙሐመድ ለሚባሉት ከሳቸው በፊት በጣም ጥቂት ሰዎች ከዚህ በፊት ጠቅሰን የነበር ነው አራት ሰዎች ልጆቻቸውን ሙሐመድ ሙሐመድ ብለው ሰይመው ነበረ። የሰሙት ነገር ስለነበራቸው ጉዞ ላይ ሆነው ማለት ነው። ያ የመጨረሻው ነብይ ስሙ ሙሐመድ ነው ሲባሉ የኔ ልጅ በሆነ ብለው ሁሉም ልጆቻቸውን ሙሐመድ ብለው ነበርና ከነዛ ውስጥ በጣም ቂላህ ከሆኑት ሙሐመድ ከተባሉት ውስጥ ደግሞ አንድም ለራሱ ነብይ ነኝ ብሎ የመጣ የለም። ሁለተኛ ደግሞ ሌላ ሰው ደግሞ አንተ ነብይ ነህ ብሎ ኢዲዓ ያረገለት የሞገተለትም የለም። ሐታ ተሐቀቀት السمتان له صلى الله عليه وسلم ሁለቱም ስሞች ሁለቱም ሙሐመድና አሕመድ የሚሉት ለሳቸው ለነብዩ ዓለይሂ ሰላቱ ወሰላም እስኪረጋገጥላቸው ድረስ ወለም ዩናዛዕ ፊሂማ ማንም በእነዚህ ስሞች የተቃማቸው የተናጠቃቸው ማንም የለም። እኔም ሙሐመድም አሕመድም ነኝ ያለ ማንም የለም። ሙሐመድና አሕመድ የተባሉት እሳቸው ናቸው። በሁለቱም ደግሞ የነብይነት ማዕረግ ለሳቸው እንደሚሰጥ ከዚያ በፊት የነበሩ ቡሽራዎች፣ ምልክቶች፣ ኪታቦች ላይ ተጽፎ የነበሩ ነገሮችም ዒሳ ያሉትም ነገር እንዲሁም አሚና በህልማቸው ያዩትም በይነ ነውም ወልየቀዛን ያሉትም የመሳሰሉት ይሄ ሁላ ተረጋገጠ ማለት ነው። ከዚያ ወደ ቀጣዩ አሰር እንሄዳለን። ወአኽበረኒ ሸይኽ አልሙስኒድ المعمر السيد عبد الرحمن ابن عبد الحي الكتاني قراءة عليه بإسناده إلى الحافظ ابن حجر العسقلاني. እኚህ ታላቅ ዓሊም ናቸው። السيد عብዱራህማን አልከታኒ እስከ አልሓፊዝ ኢብን ሐጀር አልዓስቀላኒ በሚደርስ ሰነድ ለሙአሊፉ ነግረዋቸዋል። ሙአሊፉ ኪታብ ቀርተውባቸው ይህንን ሐዲስ ያለበትን ሰነዱን ዘለን ወረድ እንበልና عن أبي عفان محمد بن محمد بن إدريس الشافعي قال حدثنا سفيان بن عيينة عن الزهري ይላሉ። ይህንን የአቡ ዓፋን የተባሉት ከሻፊዒ ረዲየላሁ ዐንሁ ልጅ ሙሐመድ ከተባሉት ሻፊዒ ሙሐመድ የተባሉ ልጅ ነበሯቸው። ሙሐመድ ኢብኑ ሙሐመድ ኢብኑ ኢድሪስ አሻፊዒ የኢማሙን ሻፊዒ ልጅ እሳቸው ሙሐመድ ናቸው። ልጃቸው ሙሐመድ የተባለ ልጅም አላቸውና ከእሳቸው ከሻፊዒ ልጅ ነው የሚዘግቡት። ሱፊያን ኢብኑ ዑየይና ነገሩኝ ይላሉ። ሱፊያን ደግሞ ከዙሁሪ ነገሩኝ ይላሉ። እዚህ ጋር ተሕዊል አለ። ሰነዱ በሌላ አቅጣጫ ደግሞ ይቀየራል። ሙአሊፉ የኪታቡ አዘጋጅ ይህንን ሐዲስ በሌላ መልኩም እንደዚሁ ሰነድ አለኝ እያሉ ነው። ያም ሰነድ ወአኽበረኒ ሸይኽ الዓላመቱ ዓብዱላህ ኢብኑ ሙሐመድን አልሀረሪዩ عن العلامة شريف ابن مختار الجمي الحبشي المعروف بشريف شيرو الشافعي. ሼክ ዓብዱላህ አልሀረሪ ደግሞ ከሸይኻቸው ዓላማ ከተባሉት ጅማ አገር ውስጥ ከነበሩት ሸሪፍ ኢብኑ ሙኽታር የተባሉት ሰው ሸሪፍ ሺሮ በመባል የሚታወቁ ዓሊም ናቸው። ከሳቸው ሰነዳቸውን ከሳቸው ጋር አድርሰው ነገሩኝ ይላሉ። ሙሉውን ሰነድ አንጠቅሰውም፣ ዝርዝሩ ረጅም ስለሆነ። ወደ ሐዲሱ ስንሄድ በስተመጨረሻው አካባቢ قال أخبرني مالك بن أنس عن ابن شهاب الزهري። ወደ መጨረሻ አካባቢ ያሉት አሕመድ ኢብኑ አቢ በክር አዙሁሪ ምን ይላሉ? አዙሁሪ ማሊክ ኢብኑ አነስ ነገሩኝ። ኢማም ማሊክ ኢብኑ አነስ ማለት ነው። እሳቸው ነገሩኝ። عن ابن شهاب الزهري ከእብኑ ሺሃብ አዙሁሪ ነገሩኝ። እሳቸው ደግሞ عن محمد بن جبير بن مطعم عن أبيه ሙሐመድ ኢብኑ ጁበይር ኢብኑ ሙጥዒም ደግሞ ከአባቱ ከጁበይር ኢብኑ ሙጥዒም ነው ረዲየላሁ ዐንሁ የሚዘገቡት። ምን አሉ ጁበይር ኢብኑ ሙጥዒም ረዲየላሁ ዐንሁ? قال قال رسول الله صلى الله عليه وسلم لي خمسة أسماء أنا محمد وأنا أحمد وأنا الماحي الذي يمحو الله به الكفر وأنا الحاشر الذي يحشر الله الناس على قدمي وأنا العاقب። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? አምስት ስሞች አሉኝ አሉ። ለእኔ አምስት ስሞች አሉኝ። እኔ አሕመድ ነኝ። መጀመሪያ አና ሙሐመድ አሉ፣ ሙሐመድ ነኝ አሉ። ወአና አሕመድ እንዲሁም ደግሞ አሕመድም ነኝ። ወአና አልማሒ አለዚ የምሑ ላሁ ቢሂ ልኩፍር በሱ ኩፍርን የሚያጠፋበት የሆንኩኝ ማሒ የተባልኩኝ ነኝ። ስሜ ማሒ ይባላለሁ። ሶስተኛ ስማቸው ነው አልማሒ። በሳቸው ምክንያት አላሁ ተዓላ ኩፍርን ከምድር ላይ አጥፍቶታል ማለት ነው። ያኒ ብዙ ሰዎች ወደ ኢስላም እንዲገቡ ነቢዩ ናቸው ዓለይሂ ሰላቱ ወሰላም ሰበቡ። ወአና አልሓሽሩ አለዚ የሕሹሩ ላሁ ናሰ ዐላ ቀደሚ እኔ ደግሞ አልሓሽር ነኝ። ከስሞቼ መካከል አንዱ አልሓሽር እባላለሁ። አለዚ የሕሹሩ ላሁ ናሰ ዐላ ቀደሚ ሰዎችን አላሁ ተዓላ ከእኔ በኋላ ነው የሚቀሰቅሳቸው። ይሄ ብዙ ትርጉም እንዳለው ከዚህ በፊትም አሳልፈናል። አንደኛ በእሳቸውና በቅያማ መካከል ሌላ ነብይ በአዲስ መልክ ነብይ ሆኖ አይላክምና እሳቸው ናቸው የመጨረሻ። ከእሳቸው መምጣት በኋላ ኡመቶቻቸው አልፈው ከዚያ በኋላ ቅያማ መቆም ነው፣ ሌላ ነብይ አይመጣም የሚልን ያስገነዝባል ብለዋል። ሌላው ደግሞ እሳቸው ከተቀሰቀሱ በኋላ ነው ሰዎች ከኋላቸው የሚነሱት የሚቀሰቀሱት ከቀብር በሚልም ተተርጉሟል። ወአነ አልዓቂብ ብለዋል። ሌላኛው ስማቸው አልዓቂብ ነው። ያኔ መደምደሚያ የሆኑ ነብይ ከሳቸው በኋላ ሌላ ነብይ የማይላክ ማለት ነው። ይህንን ነቢዩ ዓለይሂ ሰላቱ ወሰላም አምስት ስሞች እንዳሏቸው የገለጹበት ነው። ከአምስቱ ሙሐመድና አሕመድ የሚለው ስለሆነ ከፈስሉ ጋር አብሮ ይሄዳል ማለት ነው። ሁለቶቹ አተሮች አንደኛው አሕመድና ሙሐመድ ስለሚለው ነው። ሌላኛው ሁለተኛው አተር ደግሞ ሁለቱን ጨምሮ እንደገና ሶስት ስሞቻቸውን በአጠቃላይ አምስት ስሞቻቸውን የሚገልጽ አተር ነው። ወደ ቀጣዩ ፈስል እንሄዳለን። ፈስሉን ثمانية آثار في رضاعه صلى الله عليه وسلم وما يتصل بذلك من شق الصدر። ስምንት ሐዲሶች ያሉበትን ፈስል ነው ደግሞ አሁን ምናየው። እነዚህ ስምንት ሐዲሶች ስለ ነቢዩ ዓለይሂ ሰላቱ ወሰላም ረዳዓ ስለ መጥባታቸው ከማን ጠቡ፣ ምን ያህል፣ መቼ የሚለውን የሚገልጽ ነው። እንዲሁም ከሱ ጋር ተያያዥነት ያለውን ደረታቸው ስለመሰንጠቁ ጉዳይ፣ ደረታቸው ተሰንጥቆ ልባቸው ታጥቦ ቦታው እንደተመለሰ የሚገልጸውን ጉዳይ የያዘ ነው። ምን ይላሉ ሙአሊፉ ሐፊዘሁላህ ወነፈዐ ቢሂ ልሙስሊሚን? ወአኽበረኒ ልሙስኒዱ ልሚፍዳል السيد عبد الرحمن ابن عبد الحي الكتاني الحسني بقراءة عليه وهو بإسناده إلى الحافظ أبي الفضل عبد الرحيم ابن الحسين العراقي። እኚህ ታላቅ ዓሊም ዓብዱራሕማን ኢብኑ ዓብድልሐይ አልከታኒ ናቸው የነገሯቸው። እሳቸው ሙአሊፉ ኪታቡን እየቀሩባቸው ነው ይህንን ሐዲስ። እሳቸው ደግሞ ሰነዳቸውን ጠብቀው እስከ አልሓፊዝ አቢልፈድል ዓብድራሒም ኢብን ሁሰይን አልዒራቂ ያደርሱታል። ዓብዱራሒም ደግሞ እሳቸውም ሰነዳቸውን ይጠቅሳሉ። የእሳቸውን ረጅም ሰነድ አንጠቅስም፣ አለፍ እንልና عن عمرة بنت عبد الله بن كعب بن مالك እዚህ ጋር እንደርሳለን። عن برة بنت أبي تجراه قالت أول من أرضع رسول الله صلى الله عليه وسلم ثويبة بلبن ابن لها يقال له مسروح أياما قبل أن تقدم حليمة. يعني عمرة بنت عبد الله بن كعب بن مالك، هي كعب بن مالك رضي الله عنه ልጅ ዓምራ ከበራ ቢንቲ አቢ ቱጅራህ ነው የሚዘግቡት። ምን ይላሉ? በራ ቃለት መጀመሪያ ነቢዩን ዓለይሂ ሰላቱ ወሰላም ያጠባች ሱወይባ ነች። ሱወይባ የተባለችዋ ሴት ነች ነቢዩን ዓለይሂ ሰላቱ ወሰላም ያጠባችዋ። ሱወይባ هي جارية أبي لهب፣ የአቡ ለሀብ ጃሪያ ባሪያ፣ ሴት ባሪያ ነበረች፣ አገልጋይ ነበረች። بشرته بولادة النبي صلى الله عليه وسلم فأعتقها። يعني بولادة النبي ሲባል የወንድምህ ዓብዱላህ ልጅ ተወለደለት ብላ አበሰረችው ለአቡ ለሀብ። አቡ ለሀብ ማለት ማን እንደሆነ እናውቃለን እንግዲህ አዕዳ አዕዳኢ ነቢይ ዓለይሂ ሰላቱ ወሰላም፣ ያኒ በጣም የነቢዩ ከባድ ጠላት የነበረ ነው። ግን ወንድሙ ዓብዱላህ ልጅ ስለተወለደላቸው በዚህ ስላበሰረቻቸው፣ ያኒ ስላበሰረችው ይቺ ሱወይባ የተባለችዋ ጃሪያው በጣም ደስ አለውና ፈአዕተቀሃ ነፃ አወጣት። አሁን ልብ ማለት ያለብን ይህ ሰው አቡ ለሀብ የተደሰተው ወንድሙ ዓብዱላህ ልጅ ስለተወለደላቸው እንጂ የአላህ መልእክተኛ ተወለዱ ብሎ ደስ ብሎት አይደለም። የአላህ ነቢይ የተወለዱ ወደ ኢስላም የሚመሩን ወደ ኢማን የሚመሩን ሰው መጡልን ብሎ ተደስቶ አይደለም። ማን እንደሚሆኑ አያውቅም ነበረ። قال البخاري قال عروة وثويبة مولاة أبي لهب። ቡኻሪ ምን ብለዋል? ዑርዋ እንዲህ ብለዋል አሉ። ሱወይባ ማለት የአቡ ለሀብ ጃሪያ መውላ ነበረች፣ መውላት። كان أبو لهب أعتقها፣ አቡ ለሀብ ነፃ አወጣት። ያኔ ወንድምህ ልጅ ተወለደለት ዓብዱላህ ልጅ ተወለደለት ብላ ስታበስረው فأرضعت النبي صلى الله عليه وسلم ነቢዩና عليه الصلاة والسلام አጠባቻቸው። فلما مات أبو لهب أريه بعض أهله بشر حيبة፣ يعني አንዳንድ أي على أسوأ حالة ማለት ነው። አንዳንድ ሰዎች ይሄ መናም ነው፣ ህልም ነው፣ በደንብ እንስማ። አንዳንድ ከቤተሰቦቹ አንዱ አቡ ለሀብ የሞተ ጊዜ በመጥፎ ሁኔታ ላይ አዩትና على أسوأ حال فقال له ماذا لقيت أبو لهب؟ قال أبو لهب لم ألق بعدكم أي راحة። ያ ያየው ሰው በህልሙ ህልም ነው እንግዲህ ይሄ ህልም በሸሪዓችን ላይ መረጃ ሊሆን አይችልም። መጀመሪያ ማወቅ ያለብን ነገር አለ። ነቢዩን ዓለይሂ ሰላቱ ወሰላም ማየት አይደለም። ነቢዩን ማየት በሐዲስ ላይ የመጣ ነው። መን ረአኒ ፊል መናም ፈቀድ ረአ አልሐቅ የሚል አለ። ሌላም ሪዋያ አለ። ፈቀድ ረአኒ አው ፈሰውፈ የራኒ፣ ሌሎችም ብዙ ሪዋያዎች አሉ። ይሄ ግን አንድ ከአቡ ለሀብ ቤተሰቦች አንዱ ያየው ህልም ነው። ያንን ሰው አቡ ለሀብን አየው። በኩፍር የሞተ ሰው ነው አቡ ለሀብ ማለት። ምን አገኘህ ያለው ጊዜ እኔ ከእናንተ በኋላ ምንም እረፍት አላገኘሁም አለ። كما في رواية عبد الرزاق عن معمر عن الزهري غير أني سقيت في هذه أي بالنقرة بين الإبهام والمسبحة በኢብሃምና በሙሰቢሓ መካከል ኢብሃም አውራ ጣት ነው፣ ሙሰቢሓ ደግሞ ያመልካች ጣት ነው። በዚያ መካከል በዚያች የምታክል ኑቅጣ የምታክል ትንሽዬ ኑቅጣ ትንሽዬ ቀዳዳ የምታክል ያችን እንድጠጣ ተደረግኩኝ። ምን በምን ምክንያት ይላል? ቢዓታቀቲ ሱወይባ፣ ሱወይባን ነፃ ስላወጣዋት ብሎ አለው። ህልም ነው ይሄ። ወጃአ አነ ሳሒበ ሩእያ ሁወ ልዓባስ ብኑ ዓብድልሙጠሊብ፣ ህልሙን ያዩት ዓባስ ብኑ ዓብድልሙጠሊብ ናቸው የሚል ነገር መጥቷል። ወላ የኽፋ አነ ሃዛ ልኸበረ ለይሰ ዐን ረሱሊላሂ ሰለላሁ ዐለይሂ ወሰለም። ምንም አይደበቅብን ነገር ይሄ ኸበር የነብዩ ንግግር አይደለም፣ ሐዲስ አይደለም፣ መናም ነው። ወሁወ ሙንቀጢዑን፣ ሁለተኛ ደግሞ የተቆረጠ ነው። ሰነዱ ላይ እንቅጣዕ አለበት፣ ሙንቀጢዕ ነው። በይነ ዑርወተ ወለዓባስ፣ በዑርዋና በዓባስ መካከል ዑርዋ ከዓባስ ጋር አልተገናኙም።
ስለዚህ መሃል ላይ የተቆረጠ ነገር አለው። ወዐላ ፈርድ ሱቡቲሂ ፈሁወ ሩእያ መናም፣ እንደው ሰነዱ የተያያዘ ነው እንኳን ቢባል እንኳን ሳቢት ነው ቢባል እንኳን ይሄ ህልም ነው። ሩእያ መናም ረአሃ ገይሩ ሳሒብ ሸሪዓት ልማዕሱም፣ ይህ ነቢዩ ዓለይሂ ሰላቱ ወሰላም ህልም አይደለም። ማዕሱም የሆኑት ነቢይ የእሳቸው ህልም ቢሆን በማስረጃ ይወሰዳል። ሳሒቡ ሸሪዓ ነቢዩ ዓለይሂ ሰላቱ ወሰላም ማዕሱም የሆኑት ነቢይ ያዩት ህልም አይደለም። ፈላ ተጁዙ ኢስባቱ ሑክሚን ቢሂ፣ ለዚያ ነው በዚህ ህልም ተብሎ ታይቶ ሸሪዓዊ ህግን ሑክምን ኢስባት ማድረግ አይቻልም በህልም። ወላ የጁዙ ቢታሊ ተኽሲሱ ቀውሊሂ ተዓላ ላ ዩኸፈፉ ዐንሁም ሚን ዐዛቢሃ ቢሂ። ይህንን ህልም ማስረጃ አርገን ይዘን አላህ በቁርአን ላይ የኩፋሮች ቅጣት ጀሃነም ውስጥ አይቀንስላቸውም ያለንን ኢላ ሊአቢ ለሀብ ብለን ተኽሲስ ማድረግ አይቻልም። ያኒ አቡ ለሀብ ሲቀር ብለን ያንን ለይተን የቁርአንን አያ የመሰለ ሙተዋቲር የሆነን ነገር በሩእያ መናም በህልም በታየ ነገር ቁርአኑን ተኽሲስ ያደርገዋል አይባልም። أي فلا يصح الاعتماد عليه للادعاء بأن العذاب يخفف في الآخرة عن أبي لهب شيئا قليلا። ስለዚህ ይህን ማስረጃ ይዞ አቡ ለሀብ እሳት ቅጣት ይቀንስለታል ኩለ የውም الاثنين ሁሌ ሰኞ ሰኞ ይቀንስለታል ብሎ መውሰዱ ተገቢ አይደለም። በል ሁወ ዛዕሙን ዩሳዲሙ ሰሪሕ አልኪታብ፣ ይህ ንግግር ሰሪሕ የሆነውን ቁርአንን የሚጋጭ ነው። ወላ የሲሑ الاستدلال به على التخفيف في القبر أيضا፣ በቀብር ውስጥም እሳት ይቀላል ተብሎ እንደ ማስረጃ ማለት ቅጣት ይቀላል ለካፊር ተብሎ ማስረጃ ሊሆንም አይችልም። فيرمى بكل من القولين في كل سهل وحزن والله أعلم። በሁለቱንም ቀብር ውስጥም ቀብር ቅጣት ይቀንስለታል የሚለውን ወይም ደግሞ የዓዛብ النار የእሳት ቅጣት ይቀንስለታል የሚባለውን ንግግር ይህንን እንጥለዋለን እንጂ እንደ ማስረጃ አድርገን ልንወስደው አንችልም ነው። መናገር ካለብን መናገር ያለብን በማስረጃ ነው። ሩእያ መናም የህልም ላይ የታየ ነገር በየትኛውም መልኩ ሐዲስን ወይም የቁርአን አያን ተኽሲስ ያደርጋል የሚል ሑክም የለም፣ ሸሪዓዊ ሑክም። ይሄን ዑለማዎች ያውቁታል። ህልም ስለታየ ብቻ ህልሙ የቁርአንን አያ ተኽሲስ ያደርጋል። አንድ ሰው በህልሙ እንዲህ ነገር አይቻለሁና በቃ ይችን የቁርአን አያ እነከሌን አትመለከትም ብዬ ላውጣት፣ ይሄ እቺ የቁርአን አያ እነከሌን ብቻ ነው የምትመለከተው ወይም እከሌ ሲቀር ብዬ የቁርአኑን አያ ልገድብበት አይባልም። የህልም ማስረጃነት ያኒ ሳቢት ስላልሆነ ማለት ነው። ያዩት ነብዩ ዓለይሂ ሰላቱ ወሰላም ቢሆኑ ነበረ ህልማቸው መረጃ ይሆናል። ብዙ ነገሮች ሰምተናል። በህልም እንዲህ አየሁ እንዲህ አየሁ እንዲህ አየሁ ብለው ነብዩ የነገሩ እነዚያ ነገሮች ሁሉ ትክክል ናቸው፣ ማዕሱም ናቸውና ሸይጣን የሚያመጣባቸው የሚወሰውሳቸው ነገር የለም። እኛ ግን ብዙ ነገሮችን ያሳየናል በህልማችን። ስለዚህ በህልም ያየነውን ነገር ሁሉ መረጃ አድርገን ወስደን አሃ እንደዚህ ከሆነማ የቁርአኑ አያ ትርጉም እንዲህ ነው ማለት ነው ብለን ልንቀይረውና ልንሽረው አንችልም ነው። በማስረጃ መዳኘት ጠቃሚ ነገር ነው። ለማስረጃ መረታት ደግሞ ክብር ነው። ስለዚህ ለማስረጃ መረታት አለብን ነው። ወደ ቂሳው ስንመለስ ምንድነው ያሉት? መጀመሪያ ረሱሉን ዓለይሂ ሰላቱ ወሰላም ያጠባችው ሱወይባ ነች። ያጠባቻቸው ደግሞ ልጅ ነበራትና መስሩሕ የተባለ ልጅ በሱ ወተት ነው ያጠባቻቸው። መቼም አንድ ሴት ሁሉ ጊዜ ወተት ጡቷ ውስጥ ወተት አይኖርም፣ ልጅ ስትወልድ ነው በተለምዶ ወተት የሚኖራትና ያ ልጅ ወልዳ ስለነበረ መስሩሕ የተባለ ልጅ በሱ ወተት ነው ያኒ እሱን በመውለዷ ምክንያት የመጣላት ወተት እሱን ነው ለነብዩ ያጠባቻቸው። አያምን የተወሰነ ቀን ያጠባቻቸው ቀብለ አን ተቅዲመ ሐሊማ፣ ሐሊማ ከመምጣቷ በፊት። ወካነት ቀድ አርضዓት ቀብለሁ ሐምዘተ ብነ ዐብዲልሙጠሊብ፣ ከሳቸው በፊት ደግሞ ከነብዩ በፊት ሐምዛንም አጥብታ ነበረ። ሐምዛ ኢብኑ ዐብዲልሙጠሊብ የነብዩን አጎት አጥብታ ነበረ ሱወይባ። ወባዕደሁ አባ ሰለመተ ብነ ዐብዲልአሰድ፣ ከሐምዛ በኋላ ደግሞ አቡ ሰለማ ኢብኑ ዐብዲልአሰድንም እንደዚሁ አጥብታቸዋለች። ስለዚህ ሐምዛም እንዲሁም ደግሞ አቡ ሰለማም መስሩሕም እነዚህ ሁሉ የነብዩ ዓለይሂ ሰላቱ ወሰላም የጡት ወንድሞች ናቸው ማለት ነው። በጥቢ የተገናኙ ወንድሞቻቸው ናቸው ነው። ሌሎችም አታሮች አሉ። ኢንሻአላህ እነዚህን ደግሞ በሌላ ደርሳችን ላይ የምናያቸው ይሆናል። አላሁ ተዓላ ሰምተው ከተጠቀሙት ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
يا رسول الله يا حبيب الله، يا رسول الله يا.
الصلاة عليك